የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ አድርገን ነው የምናመሰግነው። የኦሮሚያ ክልል ባለፉት 6 ወራት የሰላም ግንባታ ስራዎች እየሰራ ነው። ምን አይነት ውጤት እየተገኙባቸው ናቸው?
አመሰግናለሁ። እንደ መንግስት ሁለት አቅጣጫ ይዘን እየሰራን ነው። አንደኛ ሰላምን ሰላማዊ በሆነ መንገድ፣ አዎንታዊ በሆነ መንገድ ለመምጣት የተደረገው ጥረት ነው። እንደምታስታውሽው ህዝብና መንግስት እና የተዘረጋውን የተከፈተውን የሰላም በር እንደ እድል በመጠቀም በብዙ ሺህ የሚቆጠሩ ታጣቂዎች ትጥቃቸውን ቁጭ አድርጎ ተመልሶ ገብቶ ሰልጥኖ ተሃድሶ ተደርጎ ወደ ህዝብ የመመለስ ስራ እየተሰራ ያለበት ሁኔታ አለ ማለት ነው። ሁለተኛ ደግሞ የህግ የበላይነት ለማስከበርም በዛው ልክ በየደረጃ ያለው አመራርና የጸጥታ ኃይሎች እና ህብረተሰቡ በመቀናጀት ጥሩ ስራ ተሰርቶ በአሁኑ ሰዓት አንጻራዊ የሆነ ሰላም በክልል ደረጃ በክልል ላይ ያለ መሆኑን ነው የገመገምነው። ቢሆንም ግን አሁንም እዛም እዚህም የሚታዩ አለን ለማለት ያህል በየመንገዱ እየወጡ አንዳንድ ራሳቸውን መከላከል የማይችሉ ንጹሐን ዜጎችን ማገት፣ አለፍ አለፍ ብሎም ደግሞ መግደል፣ መዝረፍ ይታያሉ። ይሄንንም ደግሞ የጥምር ኃይሉ በየደረጃ ያለው ኃይሎቻችን በመቀናጀት እርምጃ ወስደን ወደ መንገድ ለመመለስ ሰፊ ጥረት እየተደረገ ነው።
በክልሉ በጫካ ታጥቀው የሚንቀሳቀሱ አካላት በተለይ ደግሞ የኦሮሞ ነጻነት ሰራዊት አባላት እንደዚሁም ደግሞ አመራሮች ወደ ክልሉ በሰላማዊ መንገድ መግባታቸው የሚታወስ ነው። በቀጣይ ወደ ማህበረሰቡ የማቀላቀል እንደዚሁም ደግሞ ቀጣይ አቅጣጫዎች ምን ናቸው ተብሎ ይጠበቃል?
እነዚህ ኃይሎች መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተከትሎ ትጥቃቸውን ፈቶ አክብሮ እንደ ሰው ስለሚያስቡ ማለት ነው መጥቷል። በዚህ ምስጋና አለን፣ እናመሰግናለን ማለት ነው። እነዚህ የመጡ ኃይሎች አንደኛ ሰፊ የሆነ ስልጠና እየተሰጣቸው ነው፣ ታድሶ እየተደረገላቸው ነው፣ አስፈላጊ ድጋፍ ሁሉ እየተደረገ ነው። በዋናነት ሁለት አቅጣጫ ይከተላሉ ብለን እናስባለን። አንደኛ የትጥቅ ትግል ቁጭ አድርጎ በሰላማዊ መንገድ ትግላቸውን መቀጠል ይችላሉ። ለዚህ መንግስት አስፈላጊውን ሁሉ ድጋፍና ትብብር ያደርጋል። ሁለተኛ እንደየፍላጎታቸው ወደ የሚሰማሩበት ስራ ይሰማራሉ። ግብርና ላይ መሰማራት የሚፈልግ፣ ንግድ ላይ መሰማራት የሚፈልግ፣ ወደ ትምህርት ቤት መልሰን የሚማሩበት፣ በተለያየ ጊዜ ደግሞ ከህዝብ ጋር ግጭት ፈጥሮ አንዳንድ ሁኔታዎች የተፈጠሩበት ሁኔታ አለ። እሱም ባለን ቱባ የገዳ ስርዓት መሰረት የማስታረቅ የእርቅ ሂደቱም በዛው ልክ ተሰርቶ በሰላማዊ መንገድ ተመልሶ በሚፈልጉት የህይወት መቀጠል የሚችሉበት ሁኔታ አማራጭ ክፍት ተደርጎ ያንን መርጦ እየሄዱ ያለበት ሁኔታ ስላለ አሁንም ከስርስር ያወጣናቸው ወደ ህብረተሰቡ መልሰን የቀላቀልናቸው ቡድኖች አሉ። ሌሎችም እንደዛው ሲያል ከስር ከስር የምንልበት የአሰራር ስርዓት ነው የምንከተለው። አሁንም ደግሞ ሌሎችም የቀሩ ተሳስቶ ተሸውዶ የቀሩ ኃይሎች አሉ። እነዚህም ኃይሎች እንዲመጡ በዚህ አጋጣሚ አሁንም ለሰላም የተዘረጋው ክንዳችን፣ ለሰላም የተከፈተው በራችን አሁንም ክፍት ነው። በማንኛውም ሰዓት ተቀብለን ለማስተናገድ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ ነው።
በመጨረሻም የክልሉን ዘላቂ ሰላም እውን ከማድረግ አንጻር በተለይ ከአጋር አካላት ጋር የተለያዩ ሰላምን ከማስጠበቅ አንጻር ምን አይነት ስራዎችን እየሰራችሁ ናቸው የምትገኙት?
ሰላም የህዝብ ነው። ስለዚህ ህዝብ ስለ ሰላም ጉዳይ አንደኛ በደንብ ማወቅ መረዳት መቻል አለበት። ሁለተኛ ህዝብን ማደራጀት አለብን። አደራጅተናል። አሁን እሱን የማደራጀት ስራ እየሰራ ነው። አሁን ያን ኃይል የገፋ ያን ኃይል ተደራጅቶ የክልሉ ልማት፣ ሰላም፣ ዲሞክራሲ ላይ ችግር ሊያመጣ የሚችል ኃይል የለም። ነገር ግን የህዝቡን የዕለት ተዕለት እንቅስቃሴ ሊያውኩ የሚችሉ ጥቃቅን ኃይሎች በየጥሻው አሉ። ይሄንን በመጀመሪያ ደረጃ ህዝቡን አደራጅተን ሆ ብሎ ህዝቡ ወጥቶ አካባቢው ራሱን እንዲጠብቅ እንዲጠባበቅ የማድረግ አቅጣጫ ነው። ይሄን ህዝቡን እያደራጀን ነው፣ እየሰራን ነው። በጣም የተሳካ ስራ ያመጣንባቸው ቦታዎች አሉ። እየሄድንበት ያለን ነገር ነው። አንድ ይሄ ነው። ሁለተኛ ሚሊሾች አሉ። ሚሊሾቹን የማሰልጠን፣ የማደራጀት፣ የማስታጠቅ እና አካባቢያቸውን ሌት ተቀን እንዲጠብቁ የማድረግ አቅጣጫም ተከትለን እየሰራን ነው ያለ ነው። ሶስተኛ ጠጣር የሆኑ ኃይሎች አልፎ አልፎ አንዳንድ pocket ኦች አሉ። በተለይ ጠጣር የሆኑ የጠላት ኃይሎች እነዚህም ደግሞ ከመከላከያና ከሌሎች ትንሽ ከክልል ፖሊስ ጋር በመሆን እነዚህ ኃይሎች እንዲመቱ ተደርጓል። አላዳረስንም። ገና የሚቀሩ part ኦች አሉ። እሱን አጠናክረን የምንቀጥል ይሆናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ ከኢቲቪ ጋር ቆይታ ስላደረጉልን እጅግ አድርገን ነው የምናመሰግነው።
እኔም በጣም እጅግ አድርጌ አመሰግናለሁ።